በስመ ሥላሴ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በማለዳ መያዝ። ተጻፈ በአባታችን በመልአከ መንከራት ግርማ ወንድሙ። በማለዳ መያዝ ክፍል 6። መስተፋቅር በፍቅር ግንኙነትና በጋብቻ መካከል። በአሁኑ ዘመን አለፍላጎትና አለ ዕቅድ ሐሳብ ሳይኖራቸው ከሥራ፣ ከትምህርት፣ ከቦታ፣ ከአካባቢና ከሀገር ወዘተ በመናፍስቱ አስገዳጅነት ተፈናቅለው ወንድም ሆነ ሴት በመስተፋቅር መንፈስ ተጠልፈው የሚፈጽሙት ጋብቻና የሚመሰርቱት ትዳር አንዱ የዲያብሎስ የጥቃት ውጤትና አቅጣጫ ነው። ይህ ያለ ፍላጎት የተመሰረተ ትዳርና የፍቅር ግንኙነት በሰይጣን ኃይል የቆመ በመሆኑ በማንኛውም ጊዜ ከአደጋ የተለየና የራቀ አይሆንም። መንፈሱ ተልኮባቸው በመስተፋቅር የተጠለፉ ሰዎች ቀንም ሆነ ሌሊት ያንን ሰው ማሰብ፣ መናፈቅ፣ ለማግኘት መጓጓት፣ ያለበት ቦታና ስፍራ ድረስ ሌላ ሰው ጉድ እስኪል ድረስ አገር አቋርጦ በክረምትም ሆነ በበጋ በጨለማም ይሁን በብርሃን ምንም ሳያግዳቸው መሄድ፣ ራስን አሳልፎ በመስጠት በር አንኳኩተው እንዲገቡ፣ ተከትለው እንዲሄዱ፣ እንዲጓዙ፣ በአጠቃላይ በድፍረት እንዲንቀሳቀሱ ይገፋፋቸዋል። መንፈሱ ከታወቀውና ከተለመደው ጠባይ ወጣ ባለ ነውረኝነት ጾታዊ ግንኙነት እንዲፈጽሙና አደባባይ ላይ ያለምንም ኀፍረት በህብረተሰባችን በማይደገፍ ግልጽ ልቅ ስነ ምግባር ተይዘው እንዲንቀሳቀሱ ያደርጋል። ይህን ሁሉ ነገር መፈጸሙን ግን መንፈሱ የተላከበት ሰው አያውቅም። ለዚህ ነው ብዙዎች አሁን ምኗ ተማርኮ ነው፣ በጤናዋ ነው ከዚህ ሰው እንዲህ የምትሆነው የሚሉት። በትክክል ግን የጤንነት አይደለም፣ በመናፍስቱ አስገዳጅነት ሰይጣን ውስጥ ገብቶ የሚፈጽመው ተግባር እንጂ። አንዳንድ ሰዎች ሴቷም ሆነች ወንዱ ሰዎች በመስተፋቅር አስሮ ማሰቃየቱን እንደ ዝናና እንደ ትንግርት አድርገው ይመለከቱታል። የሰይጣን ሥራ እያስደሰታቸውና ከዲያብሎስ ጎን ቆመው ሌሎችን ማሰቃየት የሚወዱ ሰዎች ራሳቸው የእርኩስ መንፈስ ሰለባ የሆኑና ጤንነት የማይሰማቸው ናቸው። መናፍስቱ ውስጣችን ሲገቡና ሙሉ ለሙሉ ሲቆጣጠሩን ለሌላው እንዳናዝን፣ እንድንጨክንና የሌላውን ቁስል እንዳይሰማን ልባችንን አደንድነውና ሕሊናችንን ጋርደው ይይዙታል። ምክንያቱም ውስጣችን የገባው መንፈስ የማያዝነውና የጨካኙ አውሬ ዲያብሎስ መንፈስ ነው። አንድ ምሳሌ እስኪ እንመልከት። አንድ ወንድ እርሱ የወደዳትን ሴት ለማግባት ፈልጓል። ይሁን እንጂ ልጅቷ ፍላጎቱም ሆነ ሐሳቡ የላትም። ሰውየው ሊቀርባት ፈልጎ ያልተሳካለት ሊሆን ይችላል። ከዚህ በኋላ ሰውየው ሳትወድ በግድ እንድትቀበለው የዲያብሎስ እርዳታ ይጠይቃል። ወደ ጠንቋይና መተተኛ ሰው ቤት ሄዶ ልጅቱ በመስተፋቅር ተጠልፋ እግሩ ስር እንድትወድቅና እርሱን እንድታገባው ያደርጋል። ከዚህ በኋላ የሁለቱን ሰዎች ግንኙነት የሚወስነውና የተመሰረተው በሰይጣን ፍላጎት ላይ በመሆኑ ልጁና ልጅቷ ያገቡት ሰይጣንን ነው ማለት ነው። ምክንያቱም ልጁ ሰይጣን የላከባትን ልጅ ስላገባ ሰይጣንን አገባ ነው የምንለው። የሚመራውም ሰይጣን ነው። ልጅቷም ውስጥ የገባው የዲያብሎስ መንፈስ ነው። ይህ ማለት እሷ ልጁን ሳይሆን ያገባችው የተላከውን አስገዳጅ እርኩስ መንፈስ ነው። የተላከው መንፈስ ሁለቱንም ካገባ በኋላ ተልእኮውን በመፈጸም ሰይጣናዊ ስራው ብዙ ሳይቆይ በሁለቱም ሕይወት ላይ ማንጸባረቅ ይጀምራል። ከዚያ በኋላ ማጣላት፣ መጋጨት፣ አለመግባባት ትዳርን እስከ ማፍረስ ድረስ የሚዘልቅ ከባድ ግጭትና ሁከት ቦታ ይይዛል። ሌላው አደገኛ ነገር ሰይጣን ከዳራቸው ሁለቱ ሰዎች የሚወለዱት ልጆች ጉዳይ ነው። ከጽንስ ጀምሮ ዲያብሎስ ልጆቹን እንደ ልክፍት ይዞ በአእምሮና በአካል የተጎዱ ሆነው እንዲወለዱ ያደርጋል። በመሆኑም መስተፋቅር ማለት ከሰይጣን ጋር መፋቀርና የተጣለውን ክፉ መንፈስ ማግባት ማለት ነው። ሌላ ምሳሌ እንመልከት። አንዳንድ ሰዎች ለትምህርት፣ ለስራና ለተለያየ ጉዳይ ከትዳር ከፍቅር ጓደኞቻቸው ረዘም ላሉ ጊዜያት ሲለዩ ሚስታቸው ከሌላ ወንድ፣ ባላቸው ደግሞ ከሌላ ሴት ጋር እንዳይባልጉ ለማድረግ ጠባቂ የመስተፋቅር መንፈስ ያስልካሉ። በትክክል መንፈሱ ሁለቱም እንዳይማግጡ የፍትወት ስሜታቸውን አቀዝቅዞና ከልሎ ይጠብቃቸዋል። ሌላ ሰው እንዳይመለከታቸውም የተመለከታቸውን ሰው ፍላጎት በመንፈሱ ኃይል በማገድ ይከለክለዋል። መንፈሱ ይህን የሚያደርገው የላከው ሰው አስቦ ሳይሆን ሰዎቹም የራሱ ለማድረግ ነው። ይህም አንዴ ሰይጣኑ ወደ እነርሱ ከገባ በኋላ ጠባቂው መንፈስ ሴቷን እንደ ሚስቱ፣ ጠባቂዋ ሴት መንፈስ ደግሞ ወንዱን እንደ ባል የራሱ ወይም የራሷ አድርገው ስለሚይዙ ነው። በመጨረሻ አገር ለቀው የተጓዙበት ትምህርትና ስራ ተጠናቆ ባል ሚስቱ ወደ ቤታቸው ሲመለሱ ጨርሶ መግባባትና ሰላም ያጣሉ። ምክንያቱም በዚህ መጽሐፍ ልዩ ልዩ ርዕሶች ላይ በተደጋጋሚ እንደተገለጸው ሁለቱም ሰዎች በውስጣቸው ዲያብሎስ በመስተፋቅር ያጋባቸው ሌላ የክፉ መንፈስ ባልና ሚስት ስላሏቸው ነው። ሰዎችን ጨምሮ ሌሎች እንስሳትና እጽዋት የእግዚአብሔር ጥበቃ አላቸው። የሰይጣን ጥበቃ ውጤቱ ግን ከላይ በመስተፋቅር እንደተገለጸው አስከፊ ነው። መዝሙር 144 በቅንፍ 145 ቁጥር 20 ላይ እንዲህ ይላል፣ እግዚአብሔር የሚወዱትን ሁሉ ይጠብቃል። ሶስተኛ ምሳሌ እንመልከት። የሚያስቀና ትዳር ያላቸው ባልና ሚስት ለመበጥበጥ፣ ለማለያየት ብሎም ለማጋደል አንድ ሴት የሌላዋን ሰው ባል በመስተፋቅር መንፈስ ትጠልፈዋለች። በዚህም ሰውየው እርሷን እንዲወድ፣ ሚስቱን እንዲጠላ፣ ስለ እርሷ ብቻ እንዲያስብና እንዲያወራ፣ ከእርሷ ጋር ብቻ ግንኙነት እንዲፈጽም ወዘተ በማድረግ ግለሰቡ በተለይ ከሚስቱ ጋር በሚሆንበት ሰዓት የጨዋታው መክፈቻና የንግግሩ መጀመሪያ ሁሉ መንፈሱን ስለላከችበት ሴት የሆነና የእርሷን ውበት፣ ሙያ፣ ችሎታ፣ እውቀት፣ ቁንጅና፣ ጥሩ ሰውነት፣ ታላቅነት ወዘተ መናገር መመስከርም ብሎም ከእርሷ ጋር አብሮ መዋልና ማደር ይጀምራል። ሴቷንም ትዳሯን ለመረበሽና ኑሮዋን ለማበላሸት እንዲሁ አይነት ተመሳሳይ የመስተፋቅር መንፈስ ይላክባታል። ከዚህ በኋላ ሚስት ባሌ ሌላ ሴት ወደደ፣ ባል ደግሞ በበኩሉ ሚስቴ ሌላ ሰው አፈቀረች በማለት ሕይወት እስከ ማጥፋት ድረስ የሚዘልቅ አምባጓሮ ይቀሰቅሳል። ዛሬ ዛሬ ብዙ ሰዎች እንደነዚህ አይነቱ ሁኔታ የሚፈጠረው በክፉ መንፈስ ግፊት መሆኑን ገና አልተረዱም። ከእነዚህ የሚያስቀና ትዳር ከነበራቸው ባልና ሚስት በስተጀርባ ያለው ጠላት ግን ዲያብሎስ ነው። ሌላ ምሳሌ፣ በአጋጣሚ አንድ ሰው ከዚህ በፊት የሚያውቃት ሴት ወይም የማያውቃት ልትሆን ትችላለች፣ በድንገት መንገድ ላይ አግኝቷት ሰላምታ ከተለዋወጠና ለጥቂት ደቂቃዎች ያህል አብሯት ቆይቶ ተለያየ እንበል። ይህ ከሆነ ቀናት በኋላ ወዲያውኑ ሰውየው ስለ ሴትየዋ ወይም ስለ ልጅቱ ማሰብ ይጀምራል። ራሱ እስኪገርመው ድረስ ሌላ ሰው ለመጥራት ሲፈልግ የዚያችን ልጅ ስም ሊጠራ ሁሉ ይችላል። ጉዳዩ በዚህ ሳያበቃ ይባስ ብሎ ሌት ተኝቶ በህልሙ ከልጅቷ ጋር ሲዳራ ሁሉ ሊያይ ይችላል። ይህ ሊሆን የሚችለው በሴትየዋ ውስጥ ያለው ከዓይን ላይ የተነሳው ወይም ቡዳ የመስተፋቅሩ መንገደኛ መንፈስ ከውስጥ ወደ ውጭ በፍጥነት ተንቀሳቅሶ ወደ ሰውየው ውስጥ ዘሎ በመግባቱ ነው። ሁኔታው የአጋንንቶቹን ኅብረትና ፈጣን የጥቃት እንቅስቃሴ የሚያመለክት ነው። እንደዚህ በፍጥነት የሚገቡ መንፈሶች ምልክታቸው በገቡበት ፍጥነት ወዲያውኑ ወይም በጥቂት ቀናት ውስጥ አሳይተውና ግራ አጋብተው ጨርሰው ሊወጡ አሊያም ደግሞ አመቺ ሁኔታ ከገጠማቸው በኃጢአት ኑሮ መርዘው ሊያቆዩና ሊያኖሩ ይችላሉ። የመስተፋቅር ገንዘብና ንብረት።
በዚህም ሄድን በዚያ፣ በዚያም መጣን በዚህ፣ ዛሬ ዓለምንና ሰውን ሁሉ የሚያምሰው ሰይጣንና ገንዘብ ነው። ለጊዜያዊ ጥቅም ሲባል ብቻ ገንዘብን ያለ አግባብ ለማግኘት ከእግዚአብሔር መንገድ ወጥተው በዲያብሎስ እጅ ውስጥ በመግባት የጭንቅ ኑሮ የሚኖሩና ተስፋ የቆረጡ ብዙዎች ናቸው። በክርስቶስ ኃይል የፈረሰው የዲያብሎስ አሰራር በእኛ አኗኗርና ምግባር ተመልሶ ተገንብቷል። የዲያብሎስን ሥራ እንዲያፈርስ የእግዚአብሔር ልጅ ተገለጠ። ከዚህ የጠላት አሰራር መካከል አንድ ሰው ያለውን ገንዘብና ንብረት እያነሳ በክፉ መናፍስት አስገዳጅነት ለሌላ ሰው እንዲሰጥ የሚያደርገው የመስተፋቅር መንፈስ ነው። በዚህ በኩል ያለው የመንፈሱ ስልትና አሰራር በሁለት ከፍለን ማየት እንችላለን። ሀ፣ ያለንን ገንዘብና ንብረት እያወጣን መስጠት። በዚህ አቅጣጫ የሚላከው የመስተፋቅር መንፈስ ከፍ ብሎ እንደተጠቀሰው ቤትም ሆነ ባንክ ቤት ያስቀመጥነውን ገንዘብና ንብረት በመንፈሱ ኃይል እያወጣንና እንዳነሳሳትም በጥንቃቄ እየቆጠርን ሰይጣኑን ለላከብን ሰው እንድንሰጥ የሚያደርግ መንፈስ ነው። በዚህ መንገድ ብዙ ሰዎች በመንፈሱ ልቦናቸውንና ሕሊናቸው ታውሮ ያላቸውን አራግፈው ለሌሎች ሰጥተዋል። በዚህም የተነሳ የበርካቶች ኑሮ ተናግቷል፣ ጎጆ ፈርሷል፣ ልጆች ተበትነዋል። በዚህ በሰለጠነው ዘመን ከገጠር እስከ ዋናው ከተማ ድረስ በሜርኩሪ ፈሳሽ አማካኝነት ገንዘባቸው የተዘረፉ ብዙ ሲሆኑ፣ የውሸት ብርና ዶላር በማሳየት ገንዘባቸውን ለአስማተኞች በማስረከብ ራሳቸውን ስተው ቤት ውስጥ የቀሩ ጥቂቶች አይደሉም። ከዚህ ላይ ግልጽ መሆን የሚገባው ነገር መንፈሱ የተላከበት ሰው ገንዘቡን ለሌላ ለማንም ሰው ሰጥቶ አይበትንም። የሚሰጠው በመስተፋቅር ላሰረው ማለትም ሰይጣኑን ለላከበት ሰው ብቻ ነው። የመንፈሱ ሰለባ ቤቱ ውስጥ ያለው ገንዘብና ንብረት ቢያልቅበት እንኳን ከሌላ ቦታ ሰርቆም ቢሆን እያመጣ ለዚሁ በሰይጣን ላሰረው ሰው ይሰጣል። ምክንያቱም ለዚያ ሰው ገንዘብ ካልሰጠ በእርሱ ውስጥ የገባው መንፈስ ስለሚቆጣና ሕመም ስለሚልክበት ነው። ለ፣ የአሰሪነት የግፍ መስተፋቅር። ሌላው የዚህ መንፈስ አስገዳጅ አሰራር ሰዎች ለፍተው ደክመውና ጥረው ያፈሩትን ገንዘብ በመስተፋቅር ተጠልፈው መንፈሱን ለላኩባቸው ሰዎች ካሉበት ሩቅ ቦታ ወይም አገር ሆነው ለራሳቸው 5 ሳንቲም ሳያስቀሩ የመላካቸው ጉዳይ ነው። የዚህ ምክንያቱ ደግሞ በሕሊናቸውና በልቦናቸው ውስጥ የተቀመጠው መንፈስ የሚይዘው ሰርቶ ገንዘብ መላክንና መስጠትን ብቻ ስለሆነ ነው። ይህ አሰርቶ የሚያስልክና የሚያሰጥ መስተፋቅር ይባላል። እነዚህ ምስኪን ዜጎች ውስጣቸው በገባው ርኩስ መንፈስ ኃይል አስገዳጅነት ገንዘባቸውን ከአሰሪዎቻቸውና ከአለቆቻቸው እየተቀበሉ መላካቸውን አያውቁትም። ምክንያቱም መንፈሱ ሕሊናቸውንና ልቦናቸውን ስለወረሰው ነው። ለዚህ ጥሩ ምሳሌ የሚሆነን እንጀራ ፈልገው ወደ አረብ አገር የሄዱትና የተሰደዱት ሴቶች እህቶቻችን ናቸው። የሰሯትን በየጊዜው እየሰበሰቡ በክፉ መንፈስ ለሸበባቸው ሰው ልከው መጨረሻ ወደ አገር ቤት ተመልሰው ገንዘባቸውን ተበልተው አመድ ላይ የወደቁና ራሳቸውን ያጠፉ ጥቂቶች አይደሉም። ብዙዎች በዚህ መንፈስ የድካማቸውንና የላባቸውን ውጤት በመታለል ተዘርፈዋል፣ ተቀምተዋል፣ ተክደዋል። እነዚህ ነገሮች ሁሉ የእግዚአብሔር አይደሉም። ራእይ 2 ቁጥር 24 ላይ የሰይጣንንም ጥልቅ ነገር ይለናል። እንዲህ አይነት የጭካኔ በትር ያረፈባቸው ወገኖች ወደ ልቦናቸው ተመልሰው ስለላኩት ገንዘብ ሲጠየቁ እንደሌለ ይነገራቸዋል። ወደ ፖሊስና ፍርድ ቤት ሄደው ሌላ ጣጣ እንዳያመጡም መንፈሱን የላኩት ሰዎች ርኅራሄ በሌለው አስተሳሰብ ጨርሶ ሊያጠፋና ሊገድል የሚችል ሌላ አዲስ እርኩስ መንፈስ በእነዚያ የመከራ ሰዎች ላይ ይልካሉ። የዚህ ሁሉ ጭካኔ መሰረቱ ደግሞ የተጣለውና የቀደመው ጠላት ዲያብሎስ ነው። ሐመሩ ሐ ገሃዳዊ አሰጪ የግፍ መስተፋቅር መንፈሶች።
ከላይ የተጠቀሱት ሁለቱ የመስተፋቅር መንፈሶች ለአንድ ለታወቀና ለሚፈልግ ግለሰብ የሚላኩ ሲሆን፣ ይህ ሶስተኛው መንፈስ ግን ሀብት፣ ገንዘብ፣ ትምህርት፣ ስልጣን፣ ማዕረግ ወዘተ ያላቸውን የሚታወቁም ይሁን የማይታወቁ ሰዎችን ለማጥመድ ተብሎ አጥማጁ ግለሰብ ገሃዳዊ አሰጪ የመስተፋቅር መንፈሱን በራሱ ላይ አሰርቶ ከሰይጣኑ ጋር ቤተሰብ ሆኖ ይቆራኛል። ሌሎች ሰዎች ያላቸውን ገንዘብ፣ ጌጣጌጥ ማለትም ወርቅ፣ አልማዝ፣ ዕንቁ ሊሆን ይችላል፣ ሰዓት፣ መነጽር፣ የሞባይል ስልክ ወዘተ መንፈሱን በራሱ ላይ ያሰራው ሰው ድግምት አድርጎ ማለትም ሰይጣኑን ጠርቶና ጎትቶ ሲነካቸው፣ ሲዳብሳቸው፣ ሲያነጋግራቸው፣ ሲጨብጣቸው፣ ሲስማቸው ወዘተ አጥቂው መንፈስ በፍጥነት ወደ ውስጣቸው ይገባና ወዲያውኑ ሕሊናቸውን በመሰወር በማፍዘዝ ያላቸውን ሁሉ ከቦርሳቸው እያወጡና ጆሮአቸውን፣ እጃቸውንና አንገታቸው ላይ ያለውን ጌጣጌጥ በሙሉ አንድ ሳይቀር ሳይታወቃቸው እያወለቁ እንዲሰጡ የሚያደርግ አስገዳጅ መንፈስ ነው። የነካቸው ሰው ሳያስገድዳቸው ቆይ አትሂድ እያሉ ቦርሳቸውን እየበረበሩ ያላቸውን ሁሉ አራግፈው ከሰጡ 2ና 3 ሰዓት ማለትም በመስተፋቅሩ መንፈስ የዘረፋቸው ሰው ደብዛው ከጠፋና ከተዘወረ በኋላ ሲነቁ እጃቸው ላይ ምንም የቀረ ነገር እንደሌለ ይረዳሉ። ይህ ገሃዳዊ አሰጪ የመስተፋቅር መንፈስ ይባላል። የመንፈሱን ጥቃት በተለይ በልጆች ላይ አለመገንዘብ። የመስተፋቅር መንፈስን ጥቃት ብዙ ሰዎች በተለይም አንዳንድ ወላጆች አይገነዘቡትም። ልጆች በትምህርት ቤት፣ በኳስ ሜዳ፣ በፊልም ቤት፣ በመኖሪያ አካባቢ ወዘተ በሚውሉበትና በሚገኙበት አጋጣሚ ሁሉ ሌሎች ሰዎች በሚልኩት የመስተፋቅር መንፈስ ተጠልፈው ሊወድቁ እንደሚችሉ አይረዱም። ልጆቻችን ከትምህርት ቤት ሲፈናቀሉ፣ ትምህርታቸውን ሲያቋርጡና ከተለመደው የቀድሞ ጠባያቸው የተለየ አዲስ ደባል የሆነና ወጣ ያለ አመል ሲያመጡ የመናፍስቱ ጥቃት መሆኑን ሳናውቀውና ሳይገባን ይቀርና ልጆቻችን ባለጉ ብለን በማግለል ከቤተሰባዊ በረከት በጥጋብ እንደራቁ አድርገን እንወስዳለን። በዚህ የተነሳ ልጆቹ ተጠልተው፣ ተወግዘው፣ ተሰድበውና ተረግመው መንገድ ዳር እንዲቀሩና ያለ ጊዜያቸው ያለ ዕድሜያቸው ተቀጥፈው እንዲቀሩ እንጋብዛቸዋለን። መብትንና አማራጭን የሚያሳጣው የመስተፋቅር መንፈስ አሰራርና አደጋው። ይህ ፍቅርን፣ የባለቤትነት ህልውናንና መብትን፣ ወሳኝነትንና አማራጭ መንገዶችን የሚያሳጣው የመስተፋቅር መንፈስ አንደኛው የዲያብሎስ የውጊያ አቅጣጫ ነው። የዚህን መንፈስ ጥቃት በሴቶች በኩል እንዴት እንደሚፈጸም ለምሳሌ እንመልከተው። በዚህ ዘመን ብዙ ሴቶች የትዳር ጓደኛ ለመያዝና ሀብት ለመሰብሰብ ከሚጠቀሙበት አንዱ ዘዴ በክፉ መንፈስ መሳሪያነት ሁሉንም ነገር መቆጣጠር መሞከር ነው። በዚህም በርካታ አባወራዎች በሚስቶቻቸው የመስተፋቅር መንፈስ ታስረውና አዚም ተጭኗቸው ኑሯቸውን፣ ሀብታቸውንና ቤታቸውን የመምራትና የማዘዝ መብትና አቅም አጥተው ከወዲህ ወዲያ ሲዋትቱ ይታያሉ። ወንዶችም በተመሳሳይ መንገድ እንደዚሁ በመንፈሱ እርዳታ ሴት እህቶችን ሲያጠምዱ ይታያሉ። በደከሙበት፣ በለፉበትና ባለመብት በሆኑበት ገንዘባቸው መወሰን ሳይችሉ ቀርተው ለጫማ ማስጠረጊያን እንኳን ሳይቀር ሚስቶቻቸውን እየጠየቁና እያስፈቀዱ ጥገኛ በመሆን ማንነታቸው ጠፍቷቸው በመንፈሱ ተጽዕኖ ስር ወድቀው ፈዘውና ደንግዘው የመከራ ሕይወት የሚገፉ ጥቂቶች አይደሉም። የመንፈሱ አሰራር። ሚስት እንደ ባል በመሆን በመንፈሱ አጋዥነት በባሏ ላይ መብትን የሚያሳጡ ልዩ ልዩ ተጽዕኖ ታሳርፋለች። በዚሁ መሰረት ባል የሚስቱን ድምፅ ሲሰማ የሚደናገጥ፣ የሚርበተበትና እንደ ሰረቀ ሰው የሚሽቆጠቆጥ ከሆነ፣ እንዲሁም የእርሷን ፊትና ድምፅ እየተከተለ አለ አግባብ ስትስቅ የሚስቅ፣ ስትደሰት የሚደሰት፣ ስታዝን የሚያዝን፣ ስታለቅስ የሚያለቅስ ወዘተ ከሆነ በዚህ መብቱን በሚያጠፋው የመስተፋቅር መንፈስ ተይዟል ማለት ነው። ከሚስት አሉታዊ ስሜት መንጭተው በባል ላይ የሚያድሩትና የሚያርፉ የተወራራሽነትና የተመሳሳይነት ጠባይ ካላቸው የክፉ መንፈስ ተጽዕኖዎች መካከል ጥቂቶቹን እንመልከት። ሀ፣ በገንዘብ በተለይም በደሞዝ ላይ መብት ማሳጣት። ባል ደሞዙን እንደተቀበለ እንዳለ ለሚስቱ እንዲሰጥ የተላከበት የመስተፋቅር መንፈስ ከውስጡ ቁጭ ብሎ ያዘዋል። በዚህም የተነሳ በደሞዙ ላይ ሙሉ በሙሉ መብት ከማጣቱም በላይ ልብስ፣ ጫማ ወዘተ ሌሎች ቁሳቁስ ለመግዛት ከፈለገ ፍጹም የሚስቱን ፈቃድ እንዲጠብቅና ዕድሜ ልኩን ራሱን ቤተሰቡን በደሞዙ እየወሰነ እንዳይመራ፣ በአጠቃላይ የገንዘብ ጥቅም እንዳይረዳ መንፈሱ ከባድ ጫና ያሳድርበታል። ለ፣ የባለቤትነት መብት ማሳጣት። የመሬት ይዞታ ባለቤትነት፣ የመኪና ሊብሬንና የባንክ ወይም የገንዘብ ደብተር እንኳን ሳይቀር ባል በስሙ ተመዝግቦ እንዲይዝ አይፈቀድለትም። ምናልባት ቀደም ሲል ከወላጆቹ በውርስ ወይም በሌላ መንገድ የተላለፈና የተያያዘ በስሙ ያለ ሀብት ቢኖር እንኳን በዚህ የመስተፋቅር መንፈስ ሲያዝ በመንፈሱ ድብቅ ስነ ልቦናዊ አሰራር በመተብተብና ልቦናውን በመስለብ በፍጥነትና በድንገት እያቻኮሉ ይዞታውን ለሚስቱ ወይም ሚስቱ ለፈቀደችለት ሰው በማዛወር ባዶ እጁን እንዲቀር ያደርገዋል። ሐመሮሃ፣ ወሳኝነትና አማራጭ ማሳጣት። በማንኛውም ሁኔታና የራሱ ጉዳይ ላይ ያለ ሚስቱ ፈቃድና እውቅና ምንም አይነት ውሳኔ ላይ መድረስ እንዳይችል፣ በሕሊናው ማገናዘብም ሆነ መፈጸም እንዲሳነው፣ በራሱ እምነት እንዲያጣ፣ ሰይጣንን ሚስቱ ብቻ በኮድ የሚከፍቱትና የሚዘጉት ሰው ሆኖ ያለ ሌላ አማራጭ እንዲኖር ውስጡ ባለው መንፈስ አስገዳጅነት ይታሰራል። መ፣ ዘመድ አዝማድን መርሳት። ዘመዶቹ በተለይም እናትና አባቱን ለመርዳትም ሆነ ለመጦር የሚስቱን አዎንታ ካላገኘ መኖራቸውንም እስከ መርሳት ይደርሳል። እናትና አባትም ለልጃቸው የሚኖራቸው ግምት ከኩራት፣ ከጥጋብና ከትዕቢት የመነጨ አድርገው ስለሚወስዱት በጨካኝነቱ እያማረሩና እየተበሳጩ የወላድ መካን ነን ብለው እንዲያዝኑበትና እንዲረግሙት የመንፈሱ መንገድ ይጠርግለታል። መንፈሱ መንገድ ይጠርግለታል። ሰ፣ የልጆችን ፍቅር ማጣት። በመንፈሱ አሉታዊ ተጽዕኖ አባት ለልጆቹ የሚኖረው ግምትና አስተሳሰብም ስለሚዛባና ስለሚዘበራረቅ ልጆቹ የአባት ፍቅርን ሳያውቁ ከማደጋቸውም በተጨማሪ አባታቸው ላይ ያለው ክፉ መንፈስ ከእናት የኃጢአት እርግማን ጋር ተጣምሮ አብሯቸው ስለሚወለድ ልክፍት ሆኖባቸው ሕይወታቸው መከራ የተጠናወተው እንዲሆን ያደርጋል። በዚህም ለአባታቸው የሚጸልዩት በሕይወት እንዲቆይ ሳይሆን ሞቱን በመመኘትና እንዲፋጠን የሚለምኑ የእርግማን ልጆች ይሆናሉ። መንፈሱን የሚልኩ ሰዎች ጠባይ። እንደነዚህ አይነት ሰዎች ቶሎ የማይበርድ የጥቅም ፍላጎትና የትርፍ አምልኮት ያላቸው፣ ዝናንና ክብርን የሚወዱ፣ ሕይወታቸውና ኑሯቸው በጥድፊያ የተሞላ ቢሆንም ስልታዊ በመሆን በክፋት ጎዳና ላይ በጥንቃቄ የሚራመዱ፣ ትልቅነትን ለመቀናጀት የማይቀብሩት ነገርና የማይቆፍሩት ጉድጓድ የሌላቸውና በዚህም ስር የሰደደ ክፉ ፍላጎታቸውና ምኞታቸውም የተነሳ ከጠንቋይና ከአስማተኛ አምባ ምንጊዜም የማይጠፉ ቤተኞችና ቤተሰብ የሚሆኑ ናቸው። በመልክና በውበታቸውም በመመጻደቅም የመንፈሱን የአሰራር ዘዴ በመጠቀም ከባሎቻቸው አልፈው ሌሎች ወንዶችን እልህ ውስጥ በማስገባት የሌላውን ሰው ሕይወትና ኑሮ ለመጉዳት በተለይም ሀብትና ንብረቱን ለመውሰድ ይንቀሳቀሳሉ። ሰውን ለማጥመድ ሙሉ ስሜትን ለሌሎች ሰጥቶ በጥሞና በማድመጥ ጠባያቸውን ተለማማጭና አንደበታቸውን ደግሞ ርቱዕና እጅግ የለሰለሰ የጣፈጠና የሚያሳዝኑ ቃላት የበዙበት በማድረግ ከባሎቻቸው ውጭ ወይም በተጨማሪ ሀብትና ገንዘብ ለማግኘት ሲሉ ያለ ይሉኝታ ሲራወጡ ብዙ ጊዜ ይታያሉ። በዋዛ ፈዛዛ የሚያባክኑት ጊዜ ለስራ ከሚሰጡት ጊዜ ይበልጣል። ስራ ሰሩ ከተባለ በተንኮልና በክፋት የተመላለሱበት መንገድ ከፍተኛውን ቦታ የያዘ ይሆናል። መዘዛቸውንና ጦሳቸውን ለሌላ የሚያወርሱ ጣልቃ ገብ ዓይንና ምላስ ያላቸው፣ ጠባያቸው ተለዋዋጭና ቅብጥብጥ በመሆኑ ምንጊዜም ለአደጋ የተጋለጡ ናቸው። ብዙ ጊዜ በራሳቸው ጉዳይ ላይ ሚስጥራዊ ከመሆናቸውም በተጨማሪ ሀሳብ ሰጪነትና በመደመጥ ሁኔታ ላይ ራሳቸውን ለማስቀደም ይጥራሉ። ሁሉም ቦታ ላይ አለሁ አለሁ ማለት የሚወዱና በማንኛውም መንገድ ከሌሎች ሁሉ በልጦ ከፊት ለመገኘት የሚፈልጉ ናቸው። የትልቅነት ጠባያቸው በሌላው ላይ ተጽዕኖ ለማሳደር ከሚጠቀሙበት ስልት አንዱ በመሆኑ ትምክህተኝነትና ገደብ የሌለው ባዶ የበላይነት ስሜት እንዲሰማቸው ያደርጋል። በመንፈሳዊ ሕይወታቸው አንጻር ሲታዩ ደግሞ ከማንም ሰው በላይ ቀዳሚ ተጓዥና ገዳማዊ በመሆን የማስመሰል ጠባያቸው የጎላ ነው። እውነታው ግን ፈጽሞ ከዚህ የራቀና በሕይወት ዘመናቸው የእግዚአብሔር ቤትና ቅዱስ ቃሉን ለማፍቀርም ሆነ ለመስማት ጨርሶ ሐሳብና ፍላጎት የሌላቸው መሆናቸው ነው። በጤናቸው ረገድ መንስኤውን በውል ሳያውቁት ሁለንተናቸው የታመሙና ምንጊዜም የቃተቱ ይሆናሉ። በትዳር ጓደኛቸው ላይ የላኩት መብትን የሚያሳጣው የመስተፋቅር መንፈስ ለጊዜው ጥቅም የሰጣቸው ቢሆንም ውሎ አድሮ መንፈሱ መልሶ ራሳቸውን ሊጎዳቸው የሚችል መሆኑን ቢያውቁ እንኳን በጥቅም በመታወር የሚከተለውን ጉዳት አምኖ ለመቀበልና ለማገናዘብ ድፍረቱን ያጣሉ። ብዙ ጊዜ ተኝተውም ሆነው ቆመው የሚጨነቁ፣ እርካታ የሌላቸው፣ ግራ የተጋቡና የፈለጉትን ደስታ ሳያገኙ እየተበሳጩና እየተናደዱ አንዳንዴም ለብቻቸው በር ዘግተው እናት የሞተባቸው ያህል ሲያለቅሱ የሚታዩ የሚስተዋሉ ናቸው። በሰው ፊት ደስተኛ ለመምሰል የውሸት ፈገግታ ያሳያሉ፣ የውሸት ሳቅም ይስቃሉ። በአለባበስ፣ በመሽቀርቀርና በአንገት በላይ በሆነ የማስመሰል የአነጋገር ለዛ የፊት ገጻቸውን በመለወጥ ውስጣቸውን ለመሸፈን ይጥራሉ። በጠባያቸው ወግ አጥባቂዎች፣ ስራ የሚወዱ፣ ሰውን የሚተቹ፣ አቃቂርና የነገር ብልት የሚያወጡ፣ ጸጉር የሚሰነጥቁ፣ በተንኮልና በክፋት የተሞላ ልቦናና ሕሊና ያላቸው ናቸው። ጥቅማቸውን ለማስጠበቅና ለማስከበር ሲሉ ቦታና ጊዜን የማይመርጡ፣ ርኅራሄ ያልፈጠረባቸውና ለማንም የማያዝን ልብ ያላቸው፣ ሚዛናዊነትና ፍትሐዊነት የጎደላቸው፣ በብልጣብልጥነትና በአይን አውጣነት በድፍረት የሚንቀሳቀሱ፣ በጥቅም ማንንም ሰው የሚለውጡና አሳልፈው የሚሰጡ፣ ለሌላ ሰው ፈጽሞ የማይመች የተጋፊነት ጠባይ የሚታይባቸው፣ ብዙ ጊዜ በክህደት ረድፍ ላይ የሚገኙና የሚቆሙ፣ በከሳሽነትና በተከሳሽነት ፋይል ምንጊዜም ከፖሊስ ጣቢያና ከፍርድ ቤት አካባቢ የማይጠፉ ፍጹም አስቸጋሪ ሰዎች ናቸው። ከፍ ብሎ እንደተጠቀሰው ትዳር ለመያዝ በተለይም ንብረትንና ገንዘብን ለማጋበስ ሲባል የሚላከው ይህ የህልውና መብትን የሚያሳጣው የመስተፋቅር መንፈስ በሴቶች ላይ በምሳሌነት የቀረበ ይሁን እንጂ ብዙ ወንዶችም በተመሳሳይ መንገድ ሴት እህቶችን በመንፈሱ በማሰር ፍጹም ተገዢዎቻቸው ሲያደርጉ በወል ይስተዋላሉ። በአጠቃላይ መስተፋቅር እግዚአብሔር ፍቅር ነው የሚለው ቅዱስ ቃሉን የሚጻረር የዲያብሎስ አሰራር ነው።